ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጥር 17 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የቀጠለው የፋኖ ዘመቻና የውስጥ መመሪያው፣ የትግራዩ ፖለቲካ ውጥረት፣ ባንዶቹ ሽኝት፣ የቤት ፈረሳውና ሐሰተኛው ንግግር፣ የፋኖ ዶክመንተሪ፣ የምርጫው ጉዳይ፣ የትራምፕ ውሳኔና የሜክሲኮ ቁርጠኝነት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። ዘመቻ ዮሐንስ አለማየሁ ተጠናክሮ ቀጥሏል። አገዛዙ በሌሊት ያደረገው ኦፕሬሽን በፋኖ የተቀናጀ ጥቃት ከሸፈ። የአብይ አገዛዝ ስልጣን አስጠባቂ ጦር በፋኖ የደረሰበትን ሽንፈት ተከትሎ ሰላማዊ ሰዎች ላይ ጥቃት መፈጸሙም ተገልጿል። የአማራ ፋኖ በጎጃም ማህበራዊ ሚዲያ አጠቃቀምን በተመለከተ ጥብቅ የውስጥ መመሪያ ማውጣቱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦር ከሰከላ ወረዳ ወደ ኮለል ጃቦላ ማርያም እንዲሁም ከበሳ የተባሉ የገጠር ቀበሌዎችን በሌሊት ለማጥቃት በአካባቢው ኮማንድ ፖስት አዛዥ የሚባለው ኮሎኔል ድባቤ የሚመራ የጠላት ኃይል በሌሊት እንቅስቃሴ ያደረገ ሲሆን በሌሊት የተደረገውን እንቅስቃሴ ተከትሎ ፋኖ የደረሰውን መረጃ መሰረት ማድረግ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ በዘመቻ ዮሐንስ በጠላት ላይ የማያዳግም እርምጃ መውሰዱ ታውቋል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ኃይሌ አድማሱ ሻለቃ በጠላት ላይ የተጠናከረ እርምጃ በመውሰድ ጠላት ያሰበውን ማሳካት እንዳልቻለና ከፍተኛ ጉዳት ያስተናገደ ሲሆን በበቀል ሰላማዊ ሰዎችን መረሸኑ ታውቋል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት እንዳስታወቀው በብርጌዱ ስር ያሉ ነበልባሉ ኃይሌ አድማሱ ሻለቃ ከጠዋቱ 2 ሰዓት ከ5 ሰዓት ድረስ ከጠላት ኃይል ጋር በመፋለም ጠላት ላይ የተቀናጀ ጥቃት ሰንዝሮ ሙትና ቁስለኛ ያደረገ ሲሆን በየመንገዱ የተደመሰሰ አስከሬን እየጣለ የፈረጠጠው ጠላት ወደ ሰከላ መፈርጠጡን ይኸው መረጃ ገልጿል። ጃቮላ ማርያም ላይ ዲሽቃ ተክሎ የነበረ ጠላት በአናብስቶቹ ኃይሌ አድማሱ ሻለቃ እጅ ሊገባ ለጥቂት አምልጧል ያለው ይኸው መረጃ በፋኖ የደረሰበትን ሽንፈት ተከትሎ ሰላማዊ ሰዎችን በበቀል መረሸኑንም አስታውቋል። በዚህም አባ መኩሪያ ይታ የተባለው የ80 ዓመት አዛውንትን፣ ታደሰ አደራ የተባለ የሱርባ ቀበሌ ተወላጅ የ60 ዓመት አዛውንት ፋኖ በአካባቢው ከመድረሱ በፊት ከቤት አውጥተው በግፍ የአገዛዙ ስልጣን አስጠባቂ ወታደሮች መረሸናቸውን፣ አንድ ባጃጅ በአካባቢው ማቃጠላቸውን፣ ሰው በላው አገዛዝ ስልጣን አስጠባቂዎች በየደረሱበት በበቀል ተመሳሳይ ጥቃት በሰላማዊ ሰዎች ላይ እንደሚያደርሱ ፋኖ የቻለ አድማሱ ይፋ ያደረገው የአማራ ፋኖ በጎጃም ሶስተኛው ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። ሰከላ ፈርጦ የገባው የጠላት ኃይል በጊዮን ብርጌድና መብረቁ ሻለቃ በግትም ሻለቃ በተናበበ መንገድ በሶስቱ ኃይሎች የተሰነዘረበትን ጥቃት ተከትሎ ከፍተኛ ኪሳራ ያስተናገደ ሲሆን ወደ ሰከላ የፈረጠጠው ኃይል አስቀድሞ በጊዮን ብርጌድ መብረቁ ሻለቃና ግትም ሻለቃ በተቀናጀ መንገድ በተወሰደበት ጥቃት 300 ክላሽ ጥይት መማረክ የተቻለ ሲሆን ከከበሳ ወደ ሰከላ ሲፈረጥጥ የነበረው የጠላት ኃይል በጊዮን ብርጌድ አባ ሻለቃም ዘፈረንጅ በተባለ ቦታ ላይ በደፈጣ የተሰነዘረበትን ጥቃት ተከትሎ ተጨማሪ ኪሳራ ማስተናገዱ ታውቋል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ አራቱም ሻለቆች በተቀናጀና በተናበበ መንገድ በጠላት ላይ በተለያዩ አቅጣጫዎች የወሰዱትን ጥቃት ተከትሎ ከፍተኛ ኪሳራ ጠላት እንደደረሰበት ይኸው መረጃ ጠቅሷል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ከማህበራዊ ሚዲያ አጠቃቀም ጋር ከተፈቀደላቸው ውጪ እንዳይጠቀሙ ሲል ጠበቅ ያለ የውስጥ መመሪያ ማስተላለፉ ታውቋል። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ለሁሉም የአማራ ፋኖ በጎጃም አባላትና በየደረጃው ላሉ አመራሮች ባስተላለፈው ትዕዛዝ በአማራ ፋኖ በጎጃም አባልና በተለያዩ የኃላፊነት ደረጃ ላይ የሆኑ በግልና በቡድን በመሆን ያለ ድርጅቱ እውቅናና ፈቃድ በራሳቸው ተነሳሽነት በማህበራዊ ሚዲያ በፌስቡክና ቲክቶክ መጠቀማቸውን የጠቀሰው የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ኃላፊ ማርሸት ደምሴ ተፈርሞ የወጣው ደብዳቤ ድርጅቱ አምኖበት ከሚለቀቅ አጀንዳ ውጭና ድርጅቱ በተዋረድ የሚዲያ ዘርፉን እንዲያሳልጡ ኃላፊነት ከሰጣቸው ግለሰቦችና ከአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ውጭ በቡድንም ሆነ በተናጠል ማህበራዊ ሚዲያዎችን የሚጠቀሙ የአማራ ፋኖ በጎጃም አባላት ከጥር 14 ቀን 2017 ጀምሮ ምንም አይነት የማህበራዊ ሚዲያ ተሳትፎ እንዳያደርጉ ማስጠንቀቂያ መስጠቱን፣ መመሪያውን ጥሶ በተገኘ አባል ላይ እርምጃ እንደሚወሰድም መግለጹን የሚጠቅስ መረጃ ይፋ ሆኗል። አገዛዙ የስልክና የኢንተርኔት አጠቃቀሞችን ምክንያት በማድረግ በፋኖ እንቅስቃሴ ላይ ተደጋጋሚ ጥቃት ለማድረግ ሲያደርጋቸው የነበሩ ሙከራዎችን ተከትሎ ለትግሉ ተቆርቋሪ የሆኑ ወገኖች በተደጋጋሚ እነዚህ ጉዳዮች እንዲታረሙ ጥሪ ሲያቀርቡ እንደነበር አይዘነጋም።
የትግራይ ክልል የሰላምና የጸጥታ ቢሮ ከፍተኛ የትግራይ ወታደራዊ መኮንኖች በሰሞኑ የሰጡትን መግለጫና የያዙትን አቋም በመደገፍም ሆነ በመቃወም ሰልፍ ማካሄድ እንደማይችል አስታወቀ። በትግራይ ክልል ደቡባዊ ዞን ማይጨውና መሆኒ ከተማም ጨምሮ ሌሎችም ወረዳዎች የአስተዳደር አካላት የጠሩትና የወታደራዊ መኮንኖችን ውሳኔ የሚቃወም ሰልፍ መደረጉ የትግራይ ኮሚኒኬሽን ቢሮም አስታውቋል። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ የካቢኔ አባላት ስብሰባ በማድረግ መግለጫም ያወጣም ሲሆን በዚሁ መግለጫው ባለፈው ሳምንት በኮር በላይ የሆኑ የትግራይ ሰራዊት ከፍተኛ አዛዦች ስብሰባ ማድረጋቸው አውስቶም ከስብሰባውም በኋላ መግለጫ ያወጡትም ሲሆን የትግራይ ጊዜያዊ አስተዳደር በኮር በላይ ተብሎ በቀረበው መግለጫ ውይይትም በጥር 16 2017 አስቸኳይ ስብሰባም ጠርቶም ሰፊ ውይይት ማድረጉን በውሳኔው ገልጿል። ከዚህ ውሳኔም በመቀጠል በሰራዊቱ ከፍተኛ አዛዦች ስም የቀረበና የተላለፈ የውሳኔ ሐሳብ ለአንድ ቡድን የወገነ መንግስትን የሚያፈርስም ሰራዊቱን የሚበታትን የፕሪቶሪያው የሰላም ስምምነትን የሚጣረስና መሰረታዊ ስህተት ያለበት በመሆኑ በአስቸኳይ እንዲታረምና ወደ ታችኛውም እንዳይወርድም ተወስኗል ብሏል። መግለጫው በማከልም ከሰራዊቱም ተልዕኮ ያፈነገጠም ያለውና በበርካታ ጉዳዮች ላይ ተቋማዊነትን ያልጠበቀ እንደሆነ በመጥቀስም ሰራዊቱ በአንድ የፖለቲካ ፓርቲ የውስጥ ጉዳይ ላይ ጣልቃ በመግባት አንዱን ቡድን በመቃወም ሌላኛውን ለመደገፍ የሚያስችል ተልዕኮ እንደሌለው እየታወቀ ጉባኤ ያደረገና ጉባኤም ያላደረገ በሚል የተደረገ ውይይትና ያስተላለፈው ውሳኔ ፍጹም ተቀባይነት እንደሌለው የጊዜያዊ አስተዳደሩም ካቢኔ መወሰኑን ገልጿል። ከዚህም ባለፈ ራሱን የፓርቲው እውቅና ሰጪም ስልጣን ሰጪና ከልካይ እንደሆነ አድርጎ ያስተላለፈው ውሳኔም ተቀባይነት የሌለውና ስርዓት አልበኝነትን የሚያነግስ ብቻም ሳይሆን ትግራይን መንግስት አልባ የሚያደርግ የህዝባችንን አንድነትን የሚያናጋ እንደዚሁም የሰራዊታችንን ህልውና አደጋ ላይ የሚጥል ነው። እንደ ተቋምም በኮር በላይ አመራር የሚባል ህጋዊ አደረጃጀት የሌለበት በመሆኑ ውሳኔዎቹን የማስተላለፍ ህጋዊ ስልጣን የላችሁም ብሏል። ይኸው መግለጫ በማከልም መንግስትን እንደገና ማዋቀር በተመለከተም የተላለፈው ውሳኔ ደግሞ የአንድ ቡድን ልክ የለሽም የስልጣን ጥማትን ለማርካት ሲባል የፕሪቶሪያዊ ሰላም ስምምነትን የሚጻረር ኃላፊነት የጎደለው ውሳኔ ነው። ይህ የትግራይ ህዝብን ወደ ሌላ የጦርነት አዙሪት ውስጥ የሚያስገባ ስክነትና ብስለትም የጎደለው ውሳኔ ስለሆነ የትግራይ ክልል ጊዜያዊ አስተዳደር ሊቀለብሰው ይቅር ለአፍታም ቢሆን ሊያስበው እንደማይችል አጽንኦትም ሰጥቷል ብሏል። ሁሉም የጸጥታ መዋቅርን በተመለከተ አንድ ማዕከል ለመሰብሰብ የቀረበው ሐሳብም ህገ መንግስታዊ ያልሆነና የትግራይን ችግር ይበልጥ የሚያባብስ ነው ያለው መግለጫው አቀናጅቶ ማሰማራት አይቻልም ባይባልም በአንድ ቋት ውስጥ ካልገቡ የሚለው ግን ፍጹም ተቀባይነት የለውም። ይሁን እንጂ ሁሉም የጸጥታ አካላት ሙያዊ ነጻነታቸውን፣ ህጋዊ ኃላፊነታቸውን በመጠበቅ በቅንጅት እንዲሰሩ ለማድረግ በቀጣይነት ይሰራልም ብሏል። በአገር ውስጥና በውጭ ለሚገኙ የትግራይ ብሔር ተወላጆችም መግለጫው በማከልም በትግራይ ሰራዊትም ከፍተኛ አዛዦች ስም የወጣው መግለጫ እጅግ እንዳሳዘነህና እንዳሳሰበህ የትግራይ ጊዜያዊ አስተዳደር በጥልቅም ተረድቷል። በሰራዊቱ የአመራር ስህተት ዳግም ወደ ጦርነትም እንዳትገባ በጣም እንዳሳሰበህ በውል እንገነዘባለን። ሁኔታውም እጅግ አሳዛኝና አሳሳቢ ቢሆንም የጊዜያዊ አስተዳደሩ ካቢኔው አስቸኳይ ስብሰባ በመጥራት ውሳኔዎችን እንዲተገበሩ ወስኗልም ብሏል።
የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ህዝብን ሲያማርሩ በነበሩ ኬላ ላይ በነበሩ ባንዳ ሚሊሻዎች ላይ ድንገተኛ ጥቃት ሰንዝሮ ድል መቀዳጀቱን አስታወቀ። የአማራ ፋኖ በሸዋ በ50 አለቃ ፍቃዱ ጥላሁን ከልክሌ ዋና ጦር አዛዥነት የሚመራው በአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ህዝብን በማማረር በመዝረፍ አርሶ አደሮችን አምርተው ወደ ገበያ ሲሄዱም ሆነ ከገበያ ሲመለሱ ሲያማርሩ የነበሩ ህጻናትና ሴቶች ይደፍሩ ነበር ባሏቸው ኬላ ዘርግተው ህዝብን የሚያማርሩ ባንዳ ሚሊሻዎች ላይ ድንገተኛ ጥቃት በመፈጸም ድል መቀዳጀታቸውን አስታወቁ። ትላንት ጥር 16 ቀን 2017 ዓ.ም ከቀኑ 8 ሰዓት አካባቢ ቦሎ ጊዮርጊስ ተብሎ በሚጠራው ቀበሌ እንደለመዱት ኬላ የዘረጉት ባንዳ ሚሊሻዎች ንጹሐንን ሲዘርፉ ወደ ቀበሌው እንደ አውሎ ነፋስ የሚከንፉት የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ አባላት በዚሁ ቦታ በቅጽል ስሙ ሳቱ ተብሎ የሚጠራው ፋኖ በመራው ኦፕሬሽን በብልጽግና ተላላኪ ባንዳዎች ሚሊሻዎች ላይ የወሰዱትን ድንገተኛ ጥቃት ተከትሎ እነዚሁ ሁለት ባንዳ ሚሊሻዎች መደምሰሳቸው ተገልጿል። ፋኖዎቹ ተልዕኮቻቸውን በመፈጸም በሰላም ወደ ቀጠናቸው መመለሳቸውን የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ የሚዲያና ኮሚኒኬሽን ኃላፊ መምህር አጥናፉ አባተ መግለጹን ይኸው መግለጫ አስታውቋል። በተያያዘም የነበልባል ብርጌድ አባላት ከወሰዱት ወታደራዊ እርምጃ በተጨማሪ የአገዛዙ ስልጣን አስጠባቂ ሰራዊት አባል የሆነ 100 አለቃ የሻምበል መሪ የኦሮሚያ ብሔር ተወላጅ ከሌሎች ሶስት የአገዛዙ የስልጣን አስጠባቂ ሰራዊት አባላት ጋር ወደ አማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ መቀላቀላቸውን ይኸው መግለጫ አስታውቋል።
የኢትዮጵያ ብሔራዊ ምርጫ ቦርድ መሰረታዊ ያላቸውን የምርጫ ሂደቶችን ለማሻሻል በሂደት ላይ መሆኑን አስታወቀ። ሊካሄድ ከአንድ ዓመት ተኩል በታች የቀረው ብሔራዊ ምርጫ የፓርቲዎች አመዘጋገብ፣ የምርጫ ሂደቶች፣ መራጮች ወይም ተወካዮች የሚወክሉበት አካባቢዎች ወይም constituencies ዳግም ማርቀቅ፣ ድህረ ምርጫ በሚነሱ ቅሬታዎችና ይግባኝ ስለመባላቸው የሚሉ ጉዳዮች ላይ ይጠቅሳልም ተብሏል። የብሔራዊ ምርጫ ቦርድ ባለስልጣናትም ከዚህ በተጨማሪ የደህንነት ችግሮች፣ የበሽታዎች ወይም ወረርሽኝ መነሳት፣ የተፈጥሮ አደጋዎች ሲከሰቱ የምርጫው ሂደት እንዴት ይሸጋገራል ወይም ይራዘማል የሚለውን ጉዳይ ለማካተት እቅድ እንዳላቸው ባለፈው ሳምንት በአዲስ አበባ ከተማ ሂልተን ሆቴል በተካሄደ ስብሰባ ላይ ተሰምቷል። በረቂቁ የምርጫ ሕግ መራጮች አሁን የሚካሄድበትን የተወካዮች ምክር ቤትን አባላትን ከመምረጥ በተጨማሪ የፌዴሬሽን ምክር ቤትም አባላትን በቀጥታ እንዲመርጡ የሚያስችላቸው መብትም ይሰጣቸዋልም ተብሏል። ወይዘሮ ብርቱካን ሚደቅሳ በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን ተከትሎ የብሔራዊ ምርጫ ቦርድን ካለፈው 2 ዓመት ጀምሮ በሊቀመንበርነት እየመሩ የሚገኙት ሜላትወርቅ ኃይሉ ይስተካከላል የተባለው የምርጫ ረቂቅ ሕግ ህገ መንግስቱን ማዕከል ያደረገ ነው ብለዋል። ነጻና ገለልተኛ ምርጫ ማካሄድ ለአንድ ዲሞክራሲያዊ ስርዓት ወሳኝ መሆኑ ቢታመንም በኢትዮጵያ ውስጥ በአሁኑ ወቅት በተለይ በአማራና በኦሮሚያ ክልሎች የቀጠለው ጦርነትና ግጭት፣ በትግራይ ክልል የተከሰተው የፖለቲካ ቁርቋሶ አጠቃላይና ሁሉን አሳታፊ ምርጫ ለማካሄድ አስቸጋሪ እንደሚሆን በርካታዎችም ጥርጣሬያቸውና ስጋታቸውን በመግለጽ ላይ ይገኛሉ።
በአዲስ አበባ በርካቶች ቤታቸው በልማት ሽፋንና ኮሪደርና ጫካ ፕሮጀክት ስም የፈረሰ ተገቢው ካሳ እንዳላገኙና ሜዳ ላይ እንደወደቁ ሲወጡ የነበሩ መረጃዎችን የበለጠ የሚያጠናክር አስተያየት አብይ አህመድ ጅማ ላይ ሰጥቷል። በሐሰት በትንሹ 15 ሺህ ቤቶችን አፍርሰናል፣ ካሳ አልጠየቁንም በማለት የህዝቡን ተቆርቋሪነት ለመግለጽ የሞከረ ቢሆንም ማንም ከሞቀ ቤቱ ወጥቶና ፈርሶ ሜዳ ላይ ለመውደቅ የሚስማማ የለም፣ አብይ ሐሰት በማውራት የፖለቲካ ትርፍ ለማግኘት እየተንቀሳቀሰ ነው የሚል ወቀሳ ተከትሎ ቀርበዋል። አብይ አህመድ አባዱላ ገመዳን ጨምሮ የቀድሞ ኦሮሚያ ክልል ፕሬዚዳንቶች የተባሉትን የወቅቱን ሽመልስ አብዲሳን አስከትሎ በሄደበት የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ጭምር በተገኙበት የጅማና አጋሮ የኮሪደር ልማትን በትላንትናው ዕለት ከባለቤቱ ጋር ተገኝቶ የአባጅፋር ቤተ መንግስት እድሳትን በጎበኘበት ሂደት ውስጥ በጅማ ከተማ ለተከናወኑ የገበታ ትውልድ ፕሮጀክቶች በትንሹ 15 ሺህ ቤቶች መፍረሱን የተናገረ ሲሆን ይህም ዛሬ በማህበራዊ ሚዲያ ሰፊ መወያያ ሆኗል። መስጂድን ጨምሮ ከ1000 በላይ መቃብር ቦታ ቀድሞ ከነበሩባቸው ቦታዎች ተነስተዋል ያለው አብይ አህመድ የጅማ ከተማ ነዋሪዎች ቤታቸውን ሲያፈርሱም ሆነ ቦታዎችን ለፕሮጀክቱ ሲያስረክቡ ካሳ አልጠየቁም በማለት ፍጹም ሐሰት የሆነ አስተያየት በመስጠት በአዲስ አበባ ያለ ተገቢ ካሳ ዜጎችን እያፈናቀለና በልማት ሽፋን አንዱን ነቅሎ ሌላውን እየተከለ ባለበት የፖለቲካ እርምጃ ውስጥ የሚነሱበትን ወቀሳዎች ሆን ብሎ ለማስተባበል የተናገረው መሆኑን ንግግሩን መሰረት አድርጎ የሚወጡ አስተያየቶች ይገልጻሉ። የጅማ ነዋሪዎች ከ15 ሺህ በላይ ቤታቸው ፈርሶ ካሳ አልጠየቁም ከማለት አልፎ እስቲ ሀሳባችሁን አፍሱት ሌው ነው ያሉት ማለት ይሄ ልምድ የጅማ አካባቢ ማህበረሰብ ለነዚህ ህልሞች ለነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ሕዝብ ትምህርት መሆን አለበት ማለት ዜጎች ለህይወታቸውና ለንብረታቸው የተሰጣቸውን ህጋዊ ዋስትና የሚጻረርና ይህን ማክበርና ማስፈጸም ያለበት አገዛዝም እንደ አንድ ተቋም በዜጎች መብት ላይ የተለየ መብት በማግኘት በሺ የሚቆጠሩ ዜጎችን ሜዳ ላይ የጣለ የሚፈልገውን ፕሮጀክት ለመስራት ህጋዊ ተቀባይነትና ስልጣን የሌለው ቢሆንም አብይ አህመድ እየሄደበት ያለውን መንገድ ትክክል ለማድረግና የጅማ ነዋሪዎችን ልምድ ተከተሉ ማለት አዲስ አበባን ጨምሮ በሌሎች ከተሞች በኮሪደር ልማት ስም ካድሬዎች እያደረጉ ያለውን ህገወጥ ፈረሳና ያለ ተገቢ ካሳ ዜጎችን ሜዳ ላይ የመበተን እርምጃ ተጠናክሮ እንዲቀጥል በር ለመክፈት የታሰበ ነው የሚሉ አስተያየቶችም ተከትለው ቀርበዋል። በኦሮሞ ፖለቲካ ውስጥ ስልጣን በጅማና አካባቢው የበላይነት ቁጥጥር ስር ሆኖ ለሌሎች በየደረጃው እንዲደርስ ተደርጓል የሚሉ ቅሬታዎችን የሚያጠናክር እርምጃ ይወስዳል የተባለው አብይ አህመድ ቀደም ሲል ህወሓት ከትግራይም የአድዋ አክሱምና የሽሬ አካባቢዎች ባለስልጣናት በብዛት የሚገኙበትና የአድዋ የበላይነት የነበረበትን አሰራር አብይ አህመድ የጅማ ባለው የበላይነት ለመተካት በኦሮሞ ብልጽግና ፓርቲ ውስጥ ከፍተኛ ሚና ያላቸውና በመንግስት መዋቅርና በደህንነት ተቋማት ውስጥም ተመሳሳይ ተልዕኮ ያላቸው ለሱ ታማኝ የሆኑ ኃይሎችን ያሰባስባል የሚል የውስጥ ቅሬታ አልፎ አልፎ ሲሰማ መደመጡ አይዘነጋም።
ይህ በእንዲህ እንዳለ አብይ አህመድ በጅማ ያደረገውን ንግግር ተከትሎ ጋዜጠኛ ይድነቃቸው ከበደ መንግስታችን ተነካ ብለው ከጅማ ሊመጡ ይሆን በማለት የጠየቀ ሲሆን፣ አብይ አህመድ ስልጣን በወጣ ማግስት መፈንቅለ መንግስት ለማድረግ ቤተ መንግስት መጡ ያላቸውን የወታደሮቹን ድራማ ተከትሎ መንግስታችን ተነካ ብለው ከተለያዩ ቦታዎች እየወጡ ነበር፣ አስመስዬ መግለጫ ሰጠው ያለበትን ሁኔታ የሚያስታውስ ርዕስ በመስጠት የትኛው የድሃ ሀገር ሰው ነው ቤቱን ያላንዳች መተኪያና ካሳ እንድታፈርስብኝ ፈቅጄልሃለሁ የሚለው፣ በተለይ እንደ ኢትዮጵያ ባለ ሀገር የመኖሪያ ቤት ችግር ዋነኛ በሆነበት በማለት በጥያቄ አንስተዋል። ካሳ ካልተከፈላቸው፣ ተተኪ ቦታ ሳይሰጣቸው እነዚህ ሰዎች ወይም ሁለትና ሶስት ቤት ነበራቸው ወይም እቃቸውን ይዘው መንገድ ላይ ናቸው ወይም ደግሞ 15,000 አባወራ ሙሉ በሙሉ በአንድ ድምፅ ጸጥ እንዲሉ የዋጡት ኪኒን አለ በማለት አብይ በአደባባይ የተናገረውን በጥያቄ በአስተያየት መልሰዋል። ከይዞታዎች የተፈናቀሉ ሰዎች ካሳ ለመጠየቃቸው ምን ማስረጃ አለ ያለው ጋዜጠኛ ይድነቃቸው ከበደ ልማቱ እኮ ፍትሐዊነትና ተቀባይነት የሚኖረው በልማት ምክንያት የተጎዱት መካስ ሲቻል ነው። ይህን ማድረግ ደግሞ መንግስታዊ ግዴታ ነው ሲል አስተያየቱን ሰጥቷል። ሌላው ደግሞ ጅማ ላይ ይህን ያህል ቤቶች ስለመፍረሱ አጠራጣሪ ነው። መልእክቱ ግልጽ ነው። በተለይ በአዲስ አበባ ውስጥ በሺህ የሚቆጠሩ ቤቶችን አፍርሻለሁ፣ ወደፊት አፈርሳለሁ፣ ማንም ሰው ምትክና ግምት እንዳይጠይቅ ለማለት ነው። በሁሉም አካባቢ በኮሪደር ምክንያት ለሚካሄደው ህገወጥ ፈረሳ ህዝቡ ተቃውሞውን ሲያሰማ መቆየቱ ይታወቃል። ሆኖም ግን የጅማ ህዝብ በተቃራኒ ሆኖ ፈረሳውን ደገፈኝ ማለት ምን አይነት መልእክት ለማስተላለፍ ነው? እንዲህ ያለው የድረሱልኝ ጩኸት መንግስታችን ተነካ ብለው ከሰበታ፣ ከቡራዩ፣ ከለገጣፎ ይመጣሉ የተባለው ቀረና ከወደ ጅማ ሆነ እንዴ በማለት በጥያቄ አንስተዋል። አብይ አህመድ ከወለጋ የተባሉትን አቶ ለማ መገርሳን ከመግፋት ጀምሮ የጅማ የበላይነት ያለውን በኦሮሞ ብልጽግና ፓርቲ ውስጥ ለማስፈጸም በመስራት የእሱን ጠባቂዎችና ደጋፊዎችን እያሰባሰበ ነው የሚሉ ወቀሳዎች በተደጋጋሚ ይሰማሉ። በአማራ ህዝብ ላይ ጦርነት የከፈተ የአብይ አገዛዝ ሰላማዊ ሰዎች ላይ ያደረሰውን ጉዳት ጭምር የሚያሳይና ጭፍጨፋውን የሚያጋልጥ ዶክመንተሪ አማራ ፋኖ በጎጃም አዘጋጅቶ በቅርቡ ይፋ እንደሚያደርግ አስታውቋል። በአማራ ላይ ያነጣጠሩ ጥቃቶች ማሳያ ይሆናል ተብሏል። ደም ላይ የበቀለ ወይራ በሚል በአማራ ፋኖ በጎጃም የተዘጋጀ ዶክመንተሪ ፊልም ለእይታ እንደሚቀርብ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ አስታውቋል። ለአማራ ገና ወንድ ወንዱን እወልድለታለሁ የ7 ዓመት ሕፃን የተገደለባት እናት የተናገረችውን ጠቅሶ በአማራ ፋኖ በጎጃም የተዘጋጀው ዶክመንተሪ ቪዲዮ በፋኖ ባየ ደስታና በፋኖ ብርሃኑ ቻሌ የተዘጋጀ ሲሆን፣ በፋኖ ብርሃኑ ቻሌ የአርትዖት ስራ የተሰራለት፣ በፋኖ ደሳለኝ አማረ ድምጽ የተነበበና በፊልም የተቀናበረው ይኸው ዶክመንተሪ በአማራ ህዝብ ላይ የተፈጸመውን ጭፍጨፋ በከፊል የሚያሳይና በግፍ የተጨፈጨፉ ሰላማዊ ሰዎች አስከሬን ጭምር የሚታይበት፣ የተጎጂ ቤተሰቦች የሚሰጧቸው አስተያየቶች የተካተተበት ዶክመንተሪ ነው።
ጥሮና ግሮ አገርና ሕዝብ በሚያጎርስበት አዝመራው መሃል የዘር ጭፍጨፋ ተካሄደበት።
ብዙ እና ያጎደሉብኝ ወይ ወጣት ሆኖ ወጥቶ አልተዋጋ ሰተት ብለው ገብቶ ባሉበት አሳጡብኝ የልጆችን አባት። የኔም አባቴ ነውና ባለቤቴም አለው ነበር፣ አባቴ ነበር። ምን ይሆናላ?
የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ ይፋ እንዳደረገው ደም ላይ የበቀለ ወይራ በሚል የተሰራጨው ይኸው ዶክመንተሪ በጦርነቱ ሳቢያ የደረሱ ጉዳቶችን በጥቂቱ ለማሳየትና በአገዛዙ በኩል ጦርነቱን አስታኮ በአማራ ህዝብ ላይ የተከፈተውን ጭፍጨፋ በግልጽ ለማየት ለሚፈልጉ ወገኖች ተጨማሪ መረጃ የሚሰጥ መሆኑን ያሳያል። የ7 ዓመት ልጇ በድሮን የተገደለባት እናትን ጨምሮ የተለያዩ ወገኖች ቤተሰቦቻቸው በግፍ በአገዛዙ ስልጣን አስጠባቂ ወታደሮች የተጨፈጨፉባቸው ጭምር አስተያየታቸው የተካተቱበትና በህዝቡ ላይ የደረሰው በደል የተተረከበት ይህ አጭር ዶክመንተሪ በአማራ ህዝብ የተፈጸመው መጠነ ሰፊ ግፍ ጥቂት ማሳያ ሲሆን፣ አባይን በጭልፋ እንደማለት ቢሆንም የአማራ ህዝብን መከራ መረዳት ለማይፈልጉና ጦርነቱን ተከትሎ በህዝቡ ላይ እየደረሰ ያለውን ጥፋት በአግባቡ ለማይረዱ ግልጽ ተጨማሪ ጥቆማ የሚሰጥ መሆኑ ተገልጿል።
ነው። ወንድ ወንዱን ወንድ ወንዱን የአማራይቱ ልጅ ወንድ ወንዱን ወንድ ወንዱን የሚወልድለት ነኝ። ወንድ ወንዱን ገና ጦር ለምን ተብሎ በህፃናት ላይ ለምን ችግር ካለበት የ7 ዓመት ህፃን፣ ይህ ህፃን እኮ ያደገ ዝም ብሎ በከንቱ አይደለም። ተቸግሬ ሳቄ ሳይመጣ ስቄ ጠላና አረቄ ሽጬ ነው ያሳደጉት።
ግርማ ሞገስ የሚያላብሱ የአባቶች ጋቢ ተዘቅዝቀው ሐዘንን ይገልጻሉ። እናቶች አገልድመዋል። ድንኳን በየደጁ ተጥሏል። ቆሞ የሚሄደው ከወደቀው አይተናነስም። በደመ ነፍስ ይወዛወዛል። ንግስ ለመታደም አሸብርቆ የሚታየው ምዕመን ከ200 በላይ አስከሬኖችን ተሸክሞ በእንባ ይራጫል። ባለ ሀገሮች በጅምላ ተቀበሩ። ሕፃናት አባቶቻቸው ሲገደሉ ቆመው አዩ። አባት ሚስቱን፣ ሚስት ልጇን ከእቅፏ ተቀማች።
በኢትዮጵያውያን ሳይንቲስቶች በኢትዮጵያ ውስጥ የተካሄዱ የምርምር ጥናቶች በአብዛኛው ውጤታቸው ሐሰተኛ መሆኑን አንድ ጥናት አጋለጠ። ዚንዶ የተባለው የበይነ መረብ እንደገለጸው ካለፈው የፈረንጆቹ 2022 እስከ አለፈው ዓመት 2024 ለ2 ዓመታት የተካሄዱ የሳይንሳዊ ጥናቶች መካከል በኢትዮጵያ ተመራማሪዎች በአገር ቤት ውስጥ የተደረጉትም ጥናቶች የሳውዲ አረቢያ፣ የፓኪስታን፣ የቻይናና የግብጽ ሳይንቲስቶች በአገራቸው ካካሄዱትም ጥናት ጋር ሲነጻጸር የኢትዮጵያኑ በአብዛኛው በውሸት ላይ የታጀበ ናቸው ብሏል። በዓለማችን በሳይንስ ምርምር ዙሪያም ጥንቃቄና ክብር የተላበሰበትን ሂደትም ከሚያካሄዱ አገራት መካከል አንዷ የሆነችው ፈረንሳይ ባለፈው ዓመት በርካታ ሳይንሳዊ ጥናቶች ደረጃቸውን ያልጠበቁ ወይም ሐሰተኛ እንደነበሩም ጥናቱም ገልጿል። እነዚህ ሐሰተኛ የጥናት ውጤቶችን ለሕዝብ ይፋ በማድረግም ስማቸው የተጠቀሰው አገራትም ካለፈው 5 ዓመት ወዲህ ሳይንሳዊ ጥናታዊ ጽሁፎችን የማሳተም እንቅስቃሴያቸው እስካለፈው 2 ዓመት ድረስም በከፍተኛ ደረጃ መጨመሩም ተመልክቷል ሲል የጥናቱ ሐሰተኛ የሆኑ ጥናቶች መበራከታቸው በተቃራኒው ተቀባይነታቸው መመናመኑ ያመላክታልም ብሏል። ሐሰተኛ ሳይንሳዊ ጥናቶች በአብዛኛው የሰዎችን የጥናት ውጤትን ሆነ ብሎ በመስረቅ ወይም plagiarism፣ የተሳሳተ መረጃን ዋቢ በማድረግና በቅን ስህተት ሳቢያም ሊከሰቱ እንደሚችሉ የገለጸው ጥናቱ ኔቸር የተሰኘው ሳይንሳዊ መጽሔት እንደ ፈረንጆቹ አቆጣጠር በ2023 ባካሄደው ጥናት በዓለማችን ላይ ከ10,000 የሚደርሱ ሳይንሳዊ ምርምሮች ወረቀቶቻቸው ሐሰተኛ ሆነው መገኘታቸው ችግሮቹን በአግባቡና በአፋጣኝ ካልተቋጩ ለወደፊቱ ለዓለም አቀፋዊ ሳይንሳዊ ጥናቶችም ስጋት ፈጣሪዎች ሊሆኑ እንደሚችሉ ከብዛትም ጥራት ላይ ማተኮር ተገቢነቱን አጽንኦትም ሰጥቷል።
በወለጋ ህልውናቸውን ለማስቀጠል ሲሉ እየተንቀሳቀሱ ያሉ የፋኖ አባላት ለአማራ ፋኖ አንድነት በጎንደርና ለአማራ ፋኖ በወሎ ቤተ አማራ ወደ አንድ መምጣት ያላቸውን ድጋፍ ገልጸው ደስታቸውን ገለጹ። የወለጋ ክፍለ ሀገር ፋኖ ህዝብ ባወጣው መግለጫ ለአማራ ፋኖ አንድነት በጎንደር፣ ለአማራ ፋኖ በወሎ ቤተ አማራ ወደ አንድ ለመምጣት ላደረጉት እንቅስቃሴ ደስታቸውን በመግለጽ ታላቅ አክብሮታቸውን መግለጻቸውን ባወጡት መግለጫ ጠቅሰዋል። የአማራ ህዝብ ለዘመናት ደሙን አፍስሶ አጥንቱን ከስክሶ ከውጭ ወራሪ ከውስጥ ባንዳ ጠብቆ ህልውናውን አስጠብቆ በገነባት ሀገሩ ከመንግስት አስተዳደር ተገፍቶ እንደ መጤና ወራሪ ተቆጥሮ ለበርካታ አስርት ዓመታት የዘለቀ የዘር ጭፍጨፋ እየተፈጸመበት እንደሚገኝ ያስታወሰው የወለጋ ክፍለ ሀገር ፋኖ እዝ ይህንን ለመቀልበስ ነፍጥ አንስተን በየግንባሩ የምንፋለም የትግል ጓዶች ወደ አንድ መሰባሰብና በጋራ መታገል ብቸኛው የማሸነፊያ መንገድ እንደሆነ በጽኑ እናምናለን በማለት በመግለጫቸው ጠቅሰዋል። በመሆኑም የአማራ ፋኖ አንድነት በጎንደርና የአማራ ፋኖ በወሎ ቤተ አማራ ከሰሞኑ በየቀጠናችሁ የፈጸማችኋቸው ውህደቶች ትግሉን የሚያሳድጉ በአጠቃላይ እንደ አማራ ፋኖ ለመሰብሰብና በጠላት ላይ ፍጹም የበላይነት ለመቀዳጀት መንደርደሪያ በመሆኑ አክብሮታችን የላቀ ነው ሲሉ በዚሁ መግለጫ አስታውቀዋል። እኛ የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ የሰው ልጅ በህይወቱ ዘመን ሊያይ የማይገባውን መከራና ግፍ በዓይናችን አይተናል ያለው መግለጫ አማራዊ ማንነታችን እንደ ወንጀል ተቆጥሮ በጅምላ መገደልና መፈናቀል የቀን ተቀን ድርጊት በሆነበት ምድር ነፍሰ ጡሮች ሆዳቸው በስለት ተቀዶ ጽንስ እንዲወርድ ተደርጓል። በትምህርት ቤት ግቢ ውስጥ ከአስተማሪዎቻቸው ፊት ሴት ህጻናት ተደፍረዋል። ወገናችን ሰብሉ ተቃጥሎ ከብቱ ተዘርፎ ከሞት የተረፈው እንዲበተን ተደርጓል ሲሉ በመግለጫቸው አስታውሰዋል። በመሆኑም እንደ ሰሞኑ አይነት አብሮ የመሆን ዜና ስንሰማ የህዝባችን መከራ እስከ ወዲያኛው የሚቆምበት የአማራ የነጻነት ቀን እንደተቃረበ ሆኖ ስለሚሰማን ልባችን በሐሴት ሞልቷል በማለት የአማራ ፋኖ አንድነት በጎንደርና የአማራ ፋኖ በወሎ ቤተ አማራ ወደ አንድ ለመምጣት ያደረጓቸውን እንቅስቃሴዎችና ውሳኔዎች እንደሚያደንቁ ገልጸዋል። ጉልበታችን ይጠነክራል ባሉት በዚህ ውሳኔ ተስፋችን ለምልሟል። ሁሉም የነጻነት ታጋይ በአንድ መድረክ ተሰብስቦ በግፈኞች መቃብር ላይ የነጻነት መዝሙር የሚዘምርበት ቀን ሩቅ እንዳልሆነ ያበስረናል በማለት እርምጃውን እንደሚደግፉና ደስታቸውንም በዚሁ ገልጸዋል። በሌላ በኩል ደግሞ በተለያዩ ማደናገሪያዎች ተታላችሁ ከትግል ጓዶቻችሁ የተለያያችሁ ጥቂት ወንድሞቻችን የምንታገለው ስለ ዛሬ ሳይሆን የአማራ ልጅ አይወለድም በሚል መፈክር የጥፋት አዋጅ የታወጀበትን መጪውን ትውልድ በእኛ መስዋዕትነት እንዲድን መሆኑን ተረድታችሁ በመቀራረብ አንድነታችንን እንድናጽና የሚል ጥሪ እናስተላልፋለን በማለት የወለጋ ክፍለ ሀገር ፋኖ ህዝብ ቢዛሞ ለአማራ ፋኖ አንድነት በጎንደርና ለአማራ ፋኖ በወሎ ቤተ አማራ ወደ አንድ መምጣት ያላቸውን ድጋፍ በገለጹበት በዚሁ መግለጫ አስታውቀዋል።
የእስክንድር ካገዛዙ ሰዎች ጋር አልተነጋገርኩም፣ ከተለያዩ ተቋማት ተወካዮች ጋር ንግግር ጀምረናል በማለት ከአገዛዙ ጋር ውስጥ ውስጡን የሚያደርጋቸው ንግግሮች አጋልጠዋል የተባለው ማረጋገጫ ከወጣ በኋላ ከ5 ወራት በፊት አብይ አህመድ ከአንዳንድ የፋኖ መሪዎች ጋር እየተነጋገረ ነው ያለውና ብርሃኑ ጁላ በመስከረም ወር በሰጠው ቃለ መጠይቅ ላይ ሌሎቹ ወደ አንድ መምጣት አልቻሉም፣ እስክንድር ሲሞክር ዘመቻ ከፍተውበታል ያለው ንግግር በነሐሴ ወር የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ፋኖ ድርድር ከዚህ ስርዓት ጋር አይቀመጥም፣ ለመሰረታዊ ለውጥ ነው የሚታገለው በሚል የሰጠውን ቃለ መጠይቅ ተከትሎ ጉዳዩን እንደ አዲስ በማህበራዊ ሚዲያ መወያያ ሆነዋል። ፋኖን ወደ አንድ ለማምጣት በሚል እስክንድር ነጋ በሩጫ የሁሉንም የፋኖ አደረጃጀቶች እውቅና ሳይሰጠውና ህጋዊነትና ግልጽነት ከሌለው አሰራር ውጪ የፋኖ የጋራ መሪ ነኝ ብሎ በወጣበት ወቅትና ይህንኑ በሰበር በሐሰት ሲራገብ በነበረበት ወቅት ወደ አንድ እንዲመጡ በእኛ በኩል የተሰራ ስራ ነበር በማለት ከሂደቱ በኋላ የቀድሞ ምርኮኛና የአገዛዙ ስልጣን አስጠባቂ ጦር ኤታ ማጆር ሹም ብርሃኑ ጁላ የሰጠው አስተያየት ከብርሃኑ ቀደም ብሎ በተለይም በመስከረም ወር አብይ አህመድ ከአንዳንዶቹ ጋር እየተነጋገረ ነው በማለት በአማራ ክልል ካሉ ፋኖች ጋር ተነጋግረናል በሚል በጊዜው ያደረገው ንግግር ተከትሎ በአማራ ፋኖ በጎጃም አመራሮች ላይ ንግግር ከመንግስት ጋር ጀምረዋል በሚል በማህበራዊ ሚዲያ የተጀመረውን ዘመቻና አራቱ የፋኖ አደረጃጀቶች በጊዜው በአርበኛ ዘመነ ካሴ የሚመራ አማራ ፋኖ በጎጃም፣ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ አማራ ፋኖ በሸዋ፣ በአርበኛ ባየ ቀና የሚመራው የአማራ ፋኖ በጎንደርና በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በጋራ ባወጡት መግለጫ ከፋሽስቱ ስርዓት ጋር እንደማይደራደሩ፣ ለመሰረታዊ ለውጥ እንደሚታገሉና ድርድሩ ስርዓቱ ከተወገደ በኋላ ወይም የስርዓቱን ፍጻሜ መሰረት ባደረገ መንገድ መሆኑን ምላሽ መስጠታቸውን በማስታወስ ጉዳዩ እንደ አዲስ መወያያ ሆነዋል። በዚያው ሰሞን አካባቢ እስክንድር በአንድ የሸዋ ግንባር ላይ መንግስት መሀሪ ነው፣ መንግስት ይምረናል በሚል ለታጋዮች ያደረገው ገለጻና ድርድሩን በተመለከተ በነሐሴ ወር አርበኛ ዘመነ ካሴ ከጊዮን ሚዲያ ጋር ባደረገው ቃለመጠይቅ ሰፋ ባለ ሁኔታ የሰጠው መግለጫ በወቅቱ የአሜሪካ አምባሳደር ስለ ድርድርና ውይይት የሰጡትን አስተያየት ተከትሎ እስክንድር ነጋ ሰጥቶት የነበረው ምላሽ ሂደቱን ያሳያል በሚል አስቀድሞ የሰጣቸው ጥቆማዎችን የትላንቱ የእስክንድር በቅርቡ ካገዛዙ ሰዎች ጋር በወሎ ዳውንት የተደረገውን ውይይት ተከትሎ የመንግስት ሰዎች የሉበትም፣ የአሜሪካ፣ የአውሮፓና የአፍሪካ ህብረትና የኢጋድ ተወካዮች ባሉበት ውይይት አድርገናል ያለውን ተከትሎ ሰፊ መወያያ ሆነዋል። እስክንድር በርከት ያለውን የፋኖ አደረጃጀት የማይወክል መሆኑ ብቻ ሳይሆን የፋኖን መሰረታዊ መርህ ያልተከተለ ካገዛዙ ጋር ውስጥ ውስጡን ሲያደርጋቸው የነበሩ ንግግሮችን የሚያሳይ እርምጃ ነው የተባለው ውይይት ቀጣዩ ድርድርና ድርድሩን ተከትሎ የራሱን ውሳኔ ሊሰጥ የሚችልበት እድል ካልሆነ በስተቀር በፋኖ እንቅስቃሴ ላይ ጉልህ ተጽዕኖ እንደማያመጣ እየተነገረ ይገኛል።
የስርዓቱ ባህሪ አንድም ቀን በስህተት ለድርድር ተዘጋጅቶ ያውቅ፣ አንድም ቀን በስህተት ሰላም ፈልጎ ያውቅ። ተሳስቶ ለማደናገር፣ ለማጭበርበር፣ ለዓለም አቀፍ ማህበረሰቡ ሰላም ፈላጊ መስሎ ለመታየት፣ በአንጻሩ ደግሞ ፋኖ እኛ የምንመራው ኃይል ከሰላም በተቃራኒ የቆመ አስመስሎ ለማሳየት የሚያደርጉት የተለመደ ማጭበርበር፣ የተለመደ ማታለል እንጂ ከልባቸው ድርድርን ከልባቸው ሰላምን ፈልገው ሞክረው ያውቅ። ከዚህ ስርዓት ጋር መደራደር አይቻልም እንልም እዚህ ላይ ቆመን። ከዚህ አኳያ ሁሉም ሰው እንደሚያስታውሰው ባለፈው ጊዜ አንድ ከብድ ጋር እንደራደር የሚል መግለጫ ተሰጥቶ ነበር። ዋናውና አጠቃላይ መሰረታዊ መነሻችን ይሄ ነው። Of course የራሱ ህዝብ ላይ ጦርነት አውጆ በራሱ መከላከያ የሚለው ኢንተርሃምዌ ቡድን የራሱን ህዝብ የሚጨፈጭፍ ስርዓት እብድ ነው፣ የእብድ ስርዓት ነው። አብይ አህመድና በዙሪያ ያሉ ሰዎች እንደ ሰው እንደ ግለሰብ እንኳን ጤነኞች ናቸው ብለን አናምን። Personally አላምን። የእብድ ስብስብ። አንደኛውና መሰረታዊው ምክንያት ለዛ መግለጫ መነሻ የሆነው በአንድ በኩል ምናልባት በኋላ ላይ እመጣለሁ፣ አብይ እንዳለው እንግዲህ ማነጋገር የጀመሯቸው በፋኖ ስም የሚንቀሳቀሱ ኃይሎች ኑረው ሊሆን ይችላል እና በአንድ በኩል ከነዚህ ኃይሎች ጋር የመነጋገር ምልክት እናያለን። እኛ እናጠናለን፣ እንከታተላለን። ከነዚህ እነሱ ፋኖ ብለው የፋኖ ማሊያ ካለበሷቸው ኃይሎች ጋር ንግግር እየጀመሩ ባለበት ቅጽበት በሌላ በኩል እኛ ከነሱ ጋር እየተደራደርን እንደሆነ ማስወራት ጀመሩ። በተለመደው የፕሮፓጋንዳ ማሽናቸው፣ በተለመደው በመቶ ሺዎች የሚቆጠር የማህበራዊ ሚዲያ ሰራዊታቸው፣ በሌላም በሌላም apparatus ቢያስወሩ ባልገረም አመራሮቻችሁ ሊደራደሩ ነው፣ ለመደራደር ፈቃደኛ ሆነዋል እያሉ ለእኛም ኃይል ማስወራት ጀመሩ። ለምሳሌ የጎጃምን ቀጠና በ3 በ4 ከፈሉና የደህንነትና ሰዎችና ካድሬዎቻቸውን መድበው ገሌና ገሌ ዛሬ ይህን ቀጠና ታዳርሳላችሁ፣ ለነዘመነ ክፍለ ጦር አመራሮች፣ ለነዘመነ ብርጌድ አመራሮች፣ ለነዘመነ ሻለቃ አመራሮች እና ጎላ ጎላ ላሉ አባሎች እነዘመነ ለድርድር ተስማምተዋል። ስለዚህ እናንተ ምን ቤት ናችሁ አለቆቻችሁ ተስማሙ፣ ገንዘብ ጭምር ሰጠናቸው ነው ተስማሙ እያሉ ተቋሙን የማፍረስ ስራ ላይ ተሰማሩ። ስለ ድርድር የምታስበው ስለ ሌላ ጉዳይ የምታስበው ተቋም ሲኖርና ስተርፍ ስለሆነ በዛቱን በዛ ልክ ተጽፎ ለህዝቡ በግልጽ መግለጫ መስጠት ነበረበት። ለአባሎቻችንም ማረጋገጫና ዋስትና መስጠት ነበረበት። አሁንም ለዓላማችን፣ አሁንም ለራሳችን፣ አሁንም ለህዝባችን፣ አሁንም ለፈጣሪያችን ታማኝ ሆነን ትግሉን እየመራ እንደሆነ ማረጋገጥ ያስፈልግ ነበር። ተቋሙን ለማትረፍ አንደራደር የሚል መግለጫ እንዲሰጥ ተደረገ። አንደኛ። ሁለተኛውና ትልቁ ምክንያት ምናልባትም እስከዚህ ቅጽበት ካለው አጠቃላይ ፖለቲካ development ጋር የሚያያዘው ወንድማችን በእንግሊዘኛ የሰጠው መግለጫ፣ ያ ወንድማችን በእንግሊዘኛ የሰጠው መግለጫ ለአንዳንድ የቅርብ ጓደኞች ስነግረው እንደነበረው እኔ personally በጆሮዬ ስር የተተኮሰ የማስጠንቀቂያ መድፍ ነው የነበር። ያ መግለጫ ከዛ በኋላ ምን እየመጣ እንደሆነ፣ በዛ ወቅት ምን እየተሰራ እንደሆነ ግልጽ አድርጎልኛል እኔ ፖለቲካ። ስለዚህ የኛ ትውልድ የሚታገለው ለስርዓት ለውጥ እንጂ ለቅብ ለውጥ ስላልሆነ፣ ለድርድር ስላልሆነ ትውልዱ በትክክለኛ መሰረታዊ ፍላጎት በትክክለኛ ድምጽ መወከል ነበረበት። ያ መግለጫ መስጠት ነበረበት። አንደራደርም። ወንድሞቻችን በየቀኑ የምንቀብረው ከአብይ ጋር ደራደራል። ከምር በስህተት እንኳን አንድ ቀን ድርድርና ሰላም ማምጣትን ፈልጎ ከማያውቅ ሰውና እሱ ከሚመራው ጋር ስርዓት ለመደራደር አይደለም። እናቶቻችን በየቦታው በገመድ ወገባቸውን አስረው ጥቁር ለብሰው ሲዞሩ የሚውሉት ያ ድምጽ መወከል ነበር። ትክክለኛ የትውልዱ ድምጽ እሱ ስለሆነ፣ መንፈሱ ስለሆነ፣ ፍላጎቱ ስለሆነ አንደራደርም የሚል መግለጫ እንሰጥ ተደረገ። ስለዚህ በመርህ ደረጃ ከአጠቃላይ እውነት አኳያ ድርድርን የሚጠላ ኃይል የለም። ስርዓቱ ግን ለመደራደር ዝግጁ ነው? በፍጹም ተዘጋጅቶ አያውቅም። ሰላምን ፈልጎ ያውቃል? በፍጹም ፈልጎ አያውቅም። ስለዚህ ከዚህ ስርዓት ጋር እስከዚህ ቅጽበት ድረስ መደራደር አይቻልም ብለን ነው የምናምነው።
ኢትዮጵያ በእንግሊዝ መንግስት የተዘረፉባትን ቅርሶቿን እንዲመለሱላትም የእንግሊዙ ንጉስ ቻርልስን እየጠየቀች መሆኑም ተሰማ። በአሁኑ ወቅት በስልጣን ላይ ያለው የእንግሊዙ ገዢ ፓርቲ የሰራተኛ ወይም የሌበር ፓርቲ ከቀድሞ የወግ አጥባቂው ወይም ከቶሪስ ፓርቲ አገዛዝ በተሻለ መልኩም ለኢትዮጵያ ቅምላሽ ይሰጣልም ተብሎ ተስፋም ተጥሎበታል። የእንግሊዙ ዘ ቴሌግራፍ ጋዜጣ በትላንትናው ዕለት ከአዲስ አበባ እንደዘገበው እንደ ፈረንጆቹ አቆጣጠር በ1868 በመቅደላም ጦርነት ላይ ከኢትዮጵያ የተዘረፉት በገንዘብ የማይተመኑ እድሜ ጠገብ ሃይማኖታዊና ብሔራዊ ቅርሶችን ወደ ኢትዮጵያ ለማስመለስ በመጪው ዓመትም ከፍተኛ ዘመቻ እንደሚካሄድም ዘግቧል። በአዲስ አበባ የሚገኙ ባለስልጣናትን የጠቀሰው ጋዜጣው በንጉስ ቻርልስ ስር በሚተዳደረው የሮያል ኮሌክሽን ውስጥ የሚገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትም ተከታዮች ዘንድ ልዩ ቦታና ክብር የሚሰጣቸውን ጽላትን ጨምሮም የኢትዮጵያ አሻራዎችን ዳግም ወደ ኢትዮጵያ ለማስመለስም የእንግሊዝ መንግስትን በኦፊሴል ይጠየቃልም ተብሎ ይጠበቃልም ብለዋል። በኢትዮጵያ ቱሪዝም ሚኒስቴር ስር የሚገኘው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ቅርብ ትስስር የፈጠረው የኢትዮጵያ የሄሪቴጅ ባለስልጣን ዳይሬክተሩ ዶክተር አበባው አያሌው እነዚህም በእጅ ሊነኩ የማይገባቸው ከፍተኛ ቦታ የሚሰጣቸው የኢትዮጵያ ሃይማኖታዊ ቅርሶችን በማይመጥናቸው ስፍራ እንደ ተራ ነገር ሰብስቦ ማስቀመጥም ኃላፊነት የጎደለው ተጠየቃዊ ነው በማለትም ቅሬታቸውን ለጋዜጣው የኪነ ጥበብ ዋና አዘጋጅም አዲስ አበባ ውስጥም ሰጥተዋል። የእንግሊዟ ንግስትም ኤልሳቤጥም ሁለተኛዋ ኢትዮጵያን እንደ ፈረንጆቹ አቆጣጠር በ1965 በጎበኙበት ወቅት ለቀዳማዊ ኃይለ ሥላሴ የንጉሳዊ ኮፍያንና ማህተብን በመስጠት እንግሊዝ የኢትዮጵያ ቅርሶችን የመመለስም የመግባቢያ አንድምታ እንዳላት ማሳየታቸውን ያወሳው ጋዜጣ የኢትዮጵያው የመጨረሻው ንጉስ የሆኑት የቀዳማዊ ኃይለ ሥላሴ የልጅ ልጅ ልዑል ኤርሚያስ ሳህለ ሥላሴ የእንግሊዙ ንጉስ የኢትዮጵያም ቅርሶችን ወደ ባለቤቱ ወደ ኢትዮጵያ ሕዝብ እንዲመልሱ ጫና እንዲያደርጉ ጥሪ ማቅረባቸውን ዘ ቴሌግራፍ ዘግቧል። የእንግሊዝ መንግስት የሮያል ኮሌክሽን በ18ኛው ክፍለ ዘመን የተቀረጸ የድንግል ማርያም ተአምር የተሰኘ ድንቅ ምስልን፣ ታቦትን እንደዚሁም የዳግማዊ ቴዎድሮስ ልጅ ልዑል አለማየሁ አጽምን፣ ዳግማዊ ቴዎድሮስም የተጫሙትም የወርቅ ጫማ፣ በመቅደላ ውጊያ መስዋዕትነት የከፈሉበትን የግል ሽጉጣቸውን ጨምሮ በገንዘብና በምንም የማይተመኑ የኢትዮጵያን ቅርሶችን ለኢትዮጵያ ለመመለስ በ1963 የአውሮፓ አቆጣጠር የተደነገገ ሕግም ይከለክለኛል የሚል ማደናገሪያ ማቅረቡን ጋዜጣው ጠቅሷል።
የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሰላም ስም የሰጡት አስተያየት ጥያቄ አስነስቷል። ለሰላም የሚቆረቆሩ ከሆነ የእሳቸውን መንገድ አብይ አህመድ እንዲከተሉ ሊመክሩት ይገባል የሚሉ አስተያየቶች እየተሰጡ ነው። ሰሞኑን በተለያዩ መድረኮች ባልተለመደ ሁኔታ የአብይ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በየበኩላቸው የሚያደርጓቸው ንግግሮች የሰላም ተቆርቋሪነትና ሰላም ይሻለናል፣ ጦርነት በቃን የሚል ቢሆንም የጦርነት መነሻ የሆነው የአብይ አገዛዝ ጦረኛ አመለካከትና ስትራቴጂ በመሆኑ ዋናው ችግር ወደ ጎን በማድረግ ለሰላም ተቆርቋሪ ከመምሰል ይልቅ አቶ ኃይለማርያም ደሳለኝ አገሪቱን መምራት ባቃታቸውና አገሪቱ ቀውስ ውስጥ በገባችበት ሁኔታ ውስጥ ስልጣናቸውን አስረክበው የመፍትሄ አካል ለመሆን መወሰናቸው የገለጹበትን መግለጫ በማስታወስ አብይ አህመድ በእግራቸው በተተካ ጊዜ የሰጡት ድጋፍና አሁን ከ7 ዓመት በኋላ እሳቸው በጠቅላይ ሚኒስትር በነበሩበትና ህወሓት በበላይነት ከነበረበት ኢህአዴግ አስተዳደርም በከፋ ደረጃ ላይ አገሪቱ መገኘቷን በመገንዘብ የእሳቸውን አማራጭ አብይ እንዲከተል ድፍረቱና ሞራሉ ካላቸው በአደባባይ ሊናገሩ ይገባል የሚሉ አስተያየቶች ንግግራቸውን ተከትሎ ቀርበዋል።
እኔም በበኩሌ ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ። ባቀረብኩት ጥያቄም መሰረት ይሄን በሰለጠነ መንገድ የስልጣን መልቀቂያ ጥያቄ ማቅረቤን በማመስገን የደኢህዴን ስራ አስፈጻሚ ኮሚቴም ሆነ የኢህአዴግ ስራ አስፈጻሚ ኮሚቴ ጥያቄን በአዎንታዊ መንገድ ተቀብለውታል።
አብይ አህመድ ስልጣን በወጣ ማግስት ጌታ የመረጠው ነው በማለት ድጋፋቸውን የሰጡት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በአፍሪካዊ ተቋም ውስጥ እያገለገሉ ቢሆንም በሰላም ተቆርቋሪነት ስም በቅርቡ የሰጡትን ቃለመጠይቅ መሰረት አድርጎ አስተያየት እየተሰጠና በማህበራዊ ሚዲያ ከትላንት ጀምሮ ንግግራቸው እየተዘዋወረ ይገኛል። በህወሓት የበላይነት የሚመራው ኢህአዴግ በአማራ ፋኖ፣ በኦሮሞ ወጣቶች ቄሮና በጉራጌ ወጣቶች ዘርማ የሰላማዊ እንቅስቃሴ የተዳከመና የፓርቲ ተቃውሞ እያየለ መምጣቱን ተከትሎ አቶ ኃይለማርያም ደሳለኝ የኢህአዴግ ስራ አስፈጻሚ ለ17 ቀናት ያደረገውን ስብሰባ እያካሄደ ባለበት ወቅት የመፍትሄው አካል ለመሆን ወስነው ስልጣናቸውን ለማስረከብ መወሰናቸውና ይህንኑ ፓርቲው መቀበሉን የገለጹበትን ሁኔታ የሚያስታውሱ ወገኖች አብይ አህመድ ከዚያ ጊዜውም በከፋ ሁኔታ ውስጥ አገሪቱን አጣብቅኝ ውስጥ በከተተበትና ሰላማዊ ሰዎችን ጦር በተለያዩ አቅጣጫዎች እያዘመተ እየጨፈጨፈ ባለበት በዚህ ወቅት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በየቀኑ የንጹሐንን እየጨፈጨፈ የሚገኘውን ጦረኛ አይቶ እንዳላየ በመሆን የሰላም ተቆርቋሪ መምሰሉ ትርጉም ያለው ንግግር አይደለም። ትርጉም ያለው ንግግር የሚሆነው ጦረኛው አገዛዝ ጦርነቱን እንዲያቆምና ሰላማዊ ንጹሐንን ከመጨፍጨፍ ተጠያቂ እንዲሆን ኃላፊነቱን ለሕዝብ እንዲያስረክብ መጠየቅ አለባቸው የሚሉ አስተያየቶች ተከትለው ቀርበዋል።
ተላለቅን አይደል? ተባላን። አሁን በቃ አንልም። በቃን በቃ ከዚህ በኋላ ደም መፍሰስ የለበትም። ሁላችንም አጥፍተናል። እውነት ለመናገር እኔ ንጹህ ነኝ የሚል ሰው በዚህ ጊዜ ኢትዮጵያ ውስጥ ምንም ጥፋት ውስጥ አልተሳተፍኩም የሚል፣ በተለይ ፖለቲካ ውስጥ የተሳተፈ ገዢውን ፓርቲ ይሁን ከፈሰሰው የሰው ልጅ ደም አኳያ ስታይ ብዙ ሰው አሁን ከጭንቀት የተነሳ ወይ ይህቺ ሀገር ልትፈርስ ነው ወይ ምናምን ይላሉ አይደለ? Of course የሚታየው ነገር ወደዛ እንድትሰጊ የሚያደርግ ነው። ዝም ብሎ እስር ቤት ቁጭ ብሎ እንደሚጽፉት አይነት ማለት፣ sorry፣ እስር ቤት ለማለቴ ማረሚያ ቤት ቁጭ ብሎ ድስኩር መጻፍ ይቻላል። ድስኩር ቀላል ነው። በአንድ ሳምንት ጨክነህ ቁጭ ካልክ 200፣ 300፣ 400፣ 500 ገጽ ድስኩር መጻፍ ትችላለህ።
ዛሬ ቅዳሜ በአዲስ አበባ ከተማ ይካሄዳል ተብሎ የተጠበቀው የኤርትራን ተቃዋሚዎችም ስብሰባ ላልተወሰነ ጊዜ መራዘሙ ተገለጸ። ራሳቸውን የብርጌድ ንሓመዱ ወይም የሰማያዊ አብዮት እንቅስቃሴ አራማጆች ብለው የሚጠሩትም የኤርትራ መንግስት ተቃዋሚ መሆናቸውን የሚናገሩ ወገኖችም ከእንግሊዝም፣ ከአውሮፓም፣ ከካናዳም፣ ከኡጋንዳናም ከሌሎችም አገራትም ወደ ኢትዮጵያ በመግባት በኤግዚቢሽን ማዕከል ዛሬ ወሳኝ ያሉትን ኮንፈረንስ ለማካሄድ እቅድ ቢይዙም ለጊዜው ምክንያቱ ባልታወቀም ስብሰባው ላልተወሰነ ጊዜ መራዘሙን አፍቃሪ የኤርትራ መንግስት የሆኑ ድህረ ገጾችም ካጋሩት መረጃ ለማወቅም ተችሏል። በዚህ ኮንፈረንስ ላይ ንግግር ያደርጋሉም ተብለው ከተጠበቁትም ተጋባዥ እንግዶች መካከል ከሊቢያም የህገወጥ የሰው አዘዋዋሪዎችም ተርፎ ወደ አውሮፓ በመሻገር የሆላንድ ዜግነት ያገኘው በበርካታ ኤርትራን ተቃዋሚዎች ዘንድ በአክቲቪስትነቱ የሚታወቀው በየነ ገብረ እግዚአብሔር ተጠቃሽ መሆኑን በትላንትናው ዕለት መዘገባችን ይታወሳል። ሜክሲኮ ስደተኞችን ያሳፈረ የአሜሪካ ወታደራዊ አውሮፕላን በግዛቷም እንዳያርፍ መከልከሏም ተሰማ። ፕሬዚደንት ዶናልድ ትራምፕ ባሳለፍነው ሰኞ ስራ ከጀመሩ በኋላ በደቡባዊ ድንበር ላይ የአስቸኳይ ጊዜ አዋጅ በማወጅ ህገወጥ ያሏቸውን ስደተኞችን ከሀገር የማስወጣት ሂደትን እንደሚያጠናከሩ ቃል መግባታቸውን ወይም መዛታቸውን መዘገባችን ይታወሳል። ኤንቢሲ ኒውስም ሁለት የአሜሪካ የመከላከያ ባለስልጣናትን በዋቢነት ጠቅሶ እንደዘገበው C-17 የተባለ ወታደራዊ አውሮፕላን ቁጥራቸው በውል ያልታወቀ ስደተኞችን አሳፍሮ ሜክሲኮ ለማረፍም እቅድ ይዞ የነበረ ቢሆንም ሜክሲኮ ግን አውሮፕላኑን ለመቀበል ፈቃደኛ ባለመሆኗ ሳይነሳ ቀርቷልም ተብሏል። አንድ የሜክሲኮ ባለስልጣን ለሮይተርስ የዜና አገልግሎት እንደገለጹት በሜክሲኮ ለማረፍ ፍቃድም አንድ የአሜሪካ አውሮፕላን መከልከሉን ቢያረጋግጡም ሀገሪቱን ይህንን ያደረገችው ግን ምክንያቱን አላሳወቁም። የሜክሲኮ የውጭ ጉዳይ ሚኒስትር በትናንትናው ዕለት ባወጣው መግለጫ ሜክሲኮ ከአሜሪካ መንግስት ጋር ጥሩ ግንኙነት አላት፣ ስደተኞችን ጨምሮ ከተለያዩ ጉዳዮች ላይ ሉዓላዊነታችንን ባከበረ መልኩ እንተባበራለን፣ ሜክሲኮውያን ወደ ሀገራቸው ሲመጡ ሁል ጊዜ በደስታም እንቀበላቸዋለን ብለዋል። ኤንቢሲ ኒውስ በበኩሉ የጠቀሳቸው የአሜሪካ ባለስልጣን ጉዳዩ ከአስተዳደራዊ ጉዳይ ጋር እንደሚያያዝ ተናግረው በቅርቡም ችግሩ ይቀረፋል ብለው እንደሚያምኑም ገልጸዋል። የዋይት ሀውስም ፕሬስ ሴክሬታሪዋም ካሮሊን ሌቬቴ ዛሬ በማህበራዊ ትስስር ገጻቸው እንዳጋሩት ሜክሲኮ በአንድ ቀን አራት በረራዎችን ለመቀበል ተስማምታለች አለችም ብለዋል። በትላንትናው ዕለት ዘገባችን ሜክሲኮ ድንበር አቅራቢያ የሚገኙት ስደተኞችን አሜሪካም ወደ ግዛቷ እንዳይገቡ መከላከሏና ከዚህም ጋር በተያያዘ ወደ 538 የሚጠጉ ስደተኞችን አሜሪካ በግዛቷ ውስጥ በመያዝ በአውሮፕላኖች ጭና ወደ አገራቸው ለማባረር እቅድ መያዙን መዘገባችን ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።